በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ሳይገባን ቅዱስ ስምህን እንድንጠራ እንድናመሰግን ስለፈቀድክልን ስምህ ዛሬም ዘወትርም የተመሰገነ ይሁን። መጽሐፈ ምሳሌ ምዕራፍ 1። ለእስራኤል የነገሠ የዳዊት ልጅ የሰሎሞን ምሳሌዎች። ጥበብንና ተግሣጽን ለማወቅ፣ የጥበብንም ቃል ለማወቅ፣ የቃልን መልስ ለመቀበል፣ በእውነት ጽድቅንም ለማወቅ፣ ፍርድንም ለማቅናት፣ ብልሃትን ለየዋሃን ይሰጥ ዘንድ ለሕፃናትና ለወጣቶችም አእምሮንና እውቀትን። ጠቢብ እነዚህን በመስማት ጥበብን ይጨምራል፣ አስተዋይ ግን ምክርን ገንዘብ ያደርጋል። ምሳሌንና የተሸሸገውን ነገር የጠቢባንን ቃልና እንቆቅልሾችን ያውቃል። ምክር ለወጣቶች። የጥበብ መጀመሪያ እግዚአብሔርን መፍራት ነው። እውቀት ለሚያደርጋት ሁሉ መልካም ናት። እግዚአብሔርን መፍራት የእውቀት መጀመሪያ ነው። ሰነፎች ግን ጥበብንና ተግሣጽን ይንቃሉ። ልጄ ሆይ የአባትህን ምክር ስማ፣ የእናትህንም ትእዛዝ ቸል አትበል። ለራስህ የክብር ዘውድን ለአንገትህም የወርቅ ድሪን ታገኛለህና። ልጄ ሆይ ዝንጉዎች ሰዎች አያስቱ፣ እሽም አትበላቸው። ና ከእኛ ጋር ደምን በማፍሰስ አንድ ሁን፣ ጻድቅ ሰውን በምድር እንቅበር ብለው ቢማልዱ፣ በሕይወት ሳለ እንደ ሲኦል እንዋጠው፣ መታሰቢያውንም ከምድር እናጥፋ። ብዙ ሀብቱን እንሰብስብ፣ ከምርኮውም ቤታችንን እንሙላ። ዕጣህን ከእኛ ጋር ጣል፣ ለሁላችንም አንድ ከረጢትና አንድ አቁማዳ ይሁንልን ቢሉ፣ ልጄ ሆይ ከእነርሱ ጋር በመንገድ አትሂድ፣ ከጎዳናቸውም እግርህን ፈቀቅ አድርግ። እግሮቻቸው ወደ ክፋት ይሮጣሉና ደም ለማፍሰስም ይፈጥናሉና። ወጥመድን ለወፎች በከንቱ የሚያጠምዱ አይደለምና፣ መግደልን የለመዱ እነርሱ ክፋትን ለራሳቸው ይሰበስባሉ። የኃጢአተኞች ሰዎች አወዳደቃቸው ክፉ ነው። ይህ መንገድ ኃጢአትን የሚፈጽሙ ሁሉ ነው። ቅሚያ ነፍሳቸውን ታጠፋለች። የጥበብ ጥሪ። ጥበብ በጎዳና ትመሰገናለች፣ በአደባባይም ድምጿን ትሰጣለች። በግንብ ድምድማ ትሰበካለች፣ በኃያላን በሮች ታገለግላለች። በከተማ በሮች በድፍረት እንዲህ ትላለች፣ ይህን ያህል ዘመን የዋሃን ጽድቅን ሲከተሉ አያፍሩም። ሰነፎች እስከ መቼ ድረስ ስህተትን ትወዳላችሁ? ሰነፎች ስድብን የሚወዱ ናቸው። ሰነፎችም ሆነው እውቀትን ጠሉ። ለሚዘልፏቸው የተመቹ ሆኑ። እነሆ የቃሌን መንፈስ እነግራችኋለሁ፣ ቃሌንም አስተምራችኋለሁ። በጠራው ጊዜ አልሰማችሁኝምና እጄን ዘረጋው፣ ማንም አላስተዋለም። ነገርንም አበዛው፣ አልመለሳችሁልኝም። ምክሬን ሁሉ ናቃችሁ፣ ዘለፋዬንም አልተመለከታችሁም። ስለዚህ እኔ በጥፋታችሁ እስቃለሁ፣ ጥፋትም በመጣባችሁ ጊዜ ደስ ይለኛል። ጭቅጭቅ ድንገት በመጣባችሁ ጊዜ፣ እንደዚሁም ጥፋታችሁ እንደ አውሎ ነፋስ በመጣባችሁ ጊዜ፣ ችግርና ምርኮ በደረሰባችሁ ጊዜ እኔ ከዚያ አለሁ። ግን በጠራችሁኝ ጊዜ እኔ አልሰማችሁም። ክፉዎች ይሹኛል፣ ነገር ግን አያገኙኝም። እውቀትን ጠልተዋልና እግዚአብሔርንም መፍራት አልመረጡምና፣ ምክሬን ይመለከቱ ዘንድ አልፈቀዱምና፣ ዘለፋዬንም ሁሉ ንቀዋልና። ስለዚህ የሥራቸውን ፍሬ ይበላሉ፣ በራሳቸውም ኃጢአት ይጠግባሉ። አላዋቂዎችን አለመመለሳቸው ትገድላቸዋለችና፣ ሰነፎችንም ምርምራቸው ትገድላቸዋለች። የሚሰማኝ ግን በተስፋ ይኖራል፣ ከክፉም ሁሉ ያለ ድንጋጤ ያልፋል። ምዕራፍ 2። ከጥበብ የሚገኝ በረከት። ልጄ ሆይ ቃሌን ብትቀበል፣ ትእዛዜንም በአንተ ዘንድ ሸሽገህ ብትይዛት፣ ጆሮህ ጥበብን ትሰማለች፣ ልብህንም ወደ ማስተዋል ታዘነብላለህ። ልብህንም ልጅን ለመምከር ታቀርባለህ። ጥበብን ብትጠራት፣ ቃልህንም ለማስተዋል ብትሰጥ፣ እውቀትንም በታላቅ ቃል ብትፈልጋት፣ እርሷንም እንደ ብር ብትፈልጋት፣ እርሷንም እንደ ተቀበረ ገንዘብ ብትሻት፣ የዚያን ጊዜ እግዚአብሔርን መፍራት ታውቃለህ፣ አምላክን ማወቅንም ታገኛለህ። እግዚአብሔር ጥበብን ይሰጣልና ከፊቱም እውቀትና ማስተዋል ይወጣሉ። እርሱ ቅንነትን ለሚያደርጉ ድህነትን ያከማቻል፣ በመንገዳቸውም ይቆምላቸዋል። የጽድቅን ጎዳና ይጠብቃል፣ የሚፈሩትንም መንገድ ያጸናል። የዚያን ጊዜ ጽድቅንና ፍርድን ታውቃለህ፣ መልካም መንገድንም ሁሉ ታቃናለህ። ጥበብ ወደ ልብህ በመጣች ጊዜ፣ እውቀትንም ለነፍስ መልካምና ክብር በሆነች ጊዜ፣ መልካም ምክር ትጠብቅሃለች፣ የተቀደሰች ማስተዋልም ትጋርድሃለች። አንተን ከክፉ መንገድ ምንም የሚታመን ነገርን ከማይናገር ሰውም ታድንህ ዘንድ። እነርሱ በጨለማ መንገድ ይሄዱ ዘንድ የቀናውን ጎዳና ለሚተው፣ ክፉ በመሥራት ደስ ለሚላቸው፣ ክፋትንም በመመለስ ሐሴትን ለሚያደርጉ፣ መንገዳቸው ጎጻጎጽ አካሄዳቸው ጠማማ ለሆኑ ወዮላቸው። ከቀናች መንገድ እንዳያርቁ፣ እውነትንም ከማወቅ የተለየ እንዳያደርጉ። ልጄ ሆይ በሕፃንነትህ ትምህርትን የምታስተው ክፉ ምክር አታግኝህ። ልጄ ሆይ ቃሌን ጠብቅ። ቃሏን ከምታለዝብ ከሌላኛይቱ ክፉ ሴት፣ የሕፃንነት ባሏን ከምትተው፣ የእግዚአብሔርን ቃል ኪዳን ከምትረሳ ይጠብቅ ዘንድ ቤቷን በሞት አጠገብ አኖረች። አካሄዷንም ከኃያላን ጋር ከምድር ወደ ሲኦል አቀናች። ወደ እርሷ የሚገቡ ሁሉ አይመለሱም፣ ቀና መንገዶችንም አያገኙም። ሕይወት ባለው ዘመንም አይገኙም። ቀና መንገዶችን ቢሄዱ ለስላሳ የጽድቅ መንገዶችን ባገኙ ነበር። ደጋግ ሰዎች በምድር ላይ ይቀመጣሉ፣ ጻድቃንም በእርሷ ይኖራሉ። የክፉዎች መንገዶች ከምድር ላይ ይጠፋሉ፣ ዓመፀኞችም ከእርሷ ይሰደዳሉ። ምዕራፍ 3። የአባት ምክር ለልጆች። ልጄ ሆይ ሕጎቼን አትርሳ፣ ልብህም ትእዛዜን ይጠብቅ። ብዙ ዘመናትንና ረጅም ዕድሜን ሰላምንም ይጨምሩልሃልና። ምጽዋትና ሃይማኖት ካንተ አይራቁ። በአንገትህ እሰራቸው፣ በልብህ ጽላትም ጻፋቸው፣ ባለሟልነትን ታገኛለህና። በእግዚአብሔርና በሰው ፊት መልካምን አስብ። በፍጹም ልብህ በእግዚአብሔር ታምነህ ኑር፣ በራስህም ጥበብ አትደገፍ። በመንገድህ ሁሉ ጥበብን እወቃት፣ እርሷም መንገድህን ታቃናልሃለች። በራስህ አስተያየት ጠቢብ አትሁን። እግዚአብሔርን ፍራው፣ ከክፋትም ሁሉ ራቅ። ይህም ለሥጋ ፈውስ ለአጥንትም ጠገን ይሆንልሃል። እግዚአብሔርን በእውነት ባገኘው ሀብት አክብረው፣ ከእውነተኛ ፍሬም ሁሉ ቀዳማይቱን አግባለት። ጎተራህም እህልን ይሞላል፣ የወይን መጥመቂያህም ወይን ይሞላል። ልጄ ሆይ የእግዚአብሔርን ተግሣጽ ቸል አትበል፣ በመገሠጹም ከእርሱ የተነሣ አትመረር። አባት የሚወደውን ልጁን እንደሚገሥጽ እግዚአብሔርም የሚወደውን ይገሥጻል፣ የሚቀበላቸውን ልጆቹን ይገርፋልና። ጥበብን የሚያገኝ ማስተዋልንም የሚያውቅ መዋቲ ሰው ብፁዕ ነው። በወርቅና በብር በብዙም መዛግብት ከመነገድ ይልቅ በእርሷ መነገድ ይሻላልና፣ ዋጋው ብዙ ከሆነ ዕንቁም የከበረች ናት። ክፉ ነገር አይቃወማትም፣ ለሚቀርቧትም መልካም ናት፣ ክብርም ሁሉ አይተካከላትም። ረጅም ዕድሜና የሕይወት ዘመን በቀኟ ነው፣ ባለጠግነትና ክብርም በግራዋ። ከአፏ ጽድቅ ይወጣል፣ ሕግንና ምጽዋትንም በአንደበቷ ትለብሳለች። መንገዶቿ መልካም መንገዶች ናቸው፣ ጎዳናዋም ሁሉ ሰላም ነው። እርሷን ለሚመረኮዛት ሁሉ የሕይወት ዛፍ ናት፣ የሚታመኑባትም በእግዚአብሔር እንደ ጸና ሰው ናቸው። እግዚአብሔር በጥበብ ምድርን መሠረተ፣ በማስተዋልም ሰማያትን አዘጋጀ። በእውቀቱ ቀላያት መነጩ፣ ደመናትም ጠልን ያንጠባጥባሉ። ልጄ ሆይ ቸል አትበል፣ ሐሳቤንና ምክሬን ጠብቅ። ነፍስህ ትድን ዘንድ ለአንገትም ሞገስ ይሆን ዘንድ፣ ለሥጋ ፈውስ ለአጥንትም ጠገን ይሆንልሃል። በመንገድህም ሁሉ በመተማመን ትሄዳለህ፣ እግሮችህም አይሰነካከሉም። በተቀመጥህም ጊዜ አትፈራም፣ ብትተኛም መልካም እንቅልፍ ትተኛለህ። ከሚመጣብህም አስደንጋጭ ነገር ከሚመጣውም የክፉዎች ሰዎች አደጋ አትፈራም። እግዚአብሔር በመንገድ ሁሉ ይኖራልና፣ እግሮችህም እንዳይነዋወጡ ያቆማቸዋልና። ለተቸገረው ሰው በጎ ነገር ማድረግን ቸል አትበል፣ በእጅህ ያለውን ያህል እርዳው። በጎ ነገርን ማድረግ ሲቻልህ ወዳጅህን ሂድና ተመለስ፣ ነገ እሰጥሃለሁ አትበለው፣ ነገ የምትወልደውን አታውቅምና። እርሱ ተማምኖብህ ከአንተ ጋር ተቀምጦ ሳለ እንደገና በወዳጅህ ላይ ክፉ አታስብ። እርሱ በላይ የሠራው ክፉ ነገር ከሌለ ከሰው ጋር በከንቱ አትጣላ። ከክፉ ሰዎች ዘንድ ሽሙጥን ገንዘብ አታድርግ፣ በመንገዳቸውም አትቅና። ኃጢአተኛ ሁሉ በእግዚአብሔር ዘንድ ርኩስ ነውና፣ ከጻድቃንም ጋር አንድ አይሆንም። የእግዚአብሔር መርገም በክፉዎች ቤት ነው፣ በጻድቃን ቤት ግን በረከት አለ። እግዚአብሔር ትዕቢተኞችን ይቃወማቸዋል፣ ለትሑታን ግን ክብርን ይሰጣል። ጠቢባን ክብርን ይወርሳሉ፣ ሰነፎች ግን ውርደታቸውን ከፍ ከፍ ያደርጋሉ። ክብር ምስጋና ይሁን አንድ አምላክ ለሆነ ለአብ ለወልድ ለመንፈስ ቅዱስ፣ ዛሬም ዘወትርም ለዘላለሙ አሜን።